ብቻ ነበር የሚተነፍሰው። እግዚአብሔር ግን ቸር ነው። የባልና የሚስቱ፣ የአባቱና የእናቱ የተዋሕዶ ልጆች በመሆናቸው በጾም በጸሎት ተወስነው ያገለገሉት እግዚአብሔር የልጃቸውን አንደበት ከፈተላቸው። ክብር ለሥላሴ ይሁን። አራተኛ ክፍል KG 1 የ4 ዓመት ልጅ ነው። ከአራተኛ ክፍል አንደበቱ ተከፍቶ ትምህርት ቤት ገብቶ ትምህርት ዘልቆት ውስጡ ገብቶ ስንተኛ ወጣ? ዘጠነኛ። ስምንት ልጆች ናቸው የሚበልጡት። የዛሬ ዓመት ግን አንደኛ ይወጣል። አመስግኑ። ዋና አንደበቱ እንኳን ተፈታ። ለእግዚአብሔር በሏ የሚሳነው ነገር ሙሉታ አለ። አመስግኑት፣ እግዚአብሔር ይመስገን። ወይ ጉድ! ለክብሩ መግለጫ ጥላ አምጥቷል ይለኛል ቀሲስ ዮሐንስ። አሁን ይሄ አንደበትን የከፈተ ጌታ ክብሩ እንዲገለጥ ጥላ መጥቷል ቢባል እኔ አባቱ ራሱ ለተዋህዶ ጥላ ሆነ ማገልገል አለብህ። አመስግኑለት እባካችሁ። መቼ ስጦታ ጉዳይ ሆነ። ስለታችሁን ቅዱስ ገብርኤል በዕለተ ቀኑ ይስማችሁ። የቆማችሁለት አምላክ በክፉ ቀን ይቁምላችሁ። አባቴ በድንገት በጽኑ ታሞ ልቡን surgery መሰራት፣ ወይኔ እንደኔ ነው የደረሰላቸው፣ አለበት ተባለ። እኔም ለቅዱስ ገብርኤል ሁሉን እንዲያሳካለት እንዲያማለድኩ ጸለይኩ። እሱም ጸሎቴን ቅዱስ ገብርኤል ሰምቶኛል። ስለቴን ጥላ ይዤ መጥቻለሁ። እዚሁ አባቴም እኔም አለን። እኛን እነሰማ እናንተን ይስማ። እልል በሉ ነው።
ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል
ለመድኃኔዓለም። ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽም፣ እናቱ ሆነሻል ለመድኃኔዓለም።
እስቲ እየተባረኩ ነው የምትሉ እልል በሉና አመስግኑ። እየተባረካችሁ ነው።
እግዚአብሔር ወኮነ ጥምቀተ። ወኮነ ጥምቀተ፣ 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 ወኮነ ጥምቀተ።